እንደው ምናልባት ግን ማስረጃ ስላልተገኘበት ነው ወይስ ጉዳይ ውስጥ ስለሌሉ ነው የተለቀቁት?
ብአዴንንም ህወሓትንም በአገው ህዝብ ላይ ያደረሱትን በደል እየወቀስን እያለን ህወሓቶች ጋበዙን።
እኩል እየጠሏችሁ ለህወሓት ግን የተሻለ ትዕግስት ነበሮት ብዬ ብወስድ እኔ እሳሳታለሁ ወይ?
አማራ ብልጽግና ማልከው አዴፓ ግን አገው በአገው ስም ለምን ተደራጃችሁ ነው።
የአገው ህዝብ በምርጫ እንዴት አልደገፎትም?
ለዓላማቸው የተዋጉ እነ ደብረ ጽዮንና ለሆዳቸው ለተዋጉ በፍርሃት ሊፈረጥጡ ለነበሩ ሰዎች እኔ እኩል ፍቅር ሊኖረኝም አክብሮት ሊኖረኝም አይገባም።
አማራ ጠል ናቸው፣ አፍቃሪ ህወሓት ናቸው ተብሎ ይገለጻሉ።
ጦርነት መጀመሩ አለመጀመሩ የማን እንደሆነ ታሪክ የሚያወጣው ነው።
ወሰን አልፋችሁ እኮ ሄዳችሁ ትነጋገሩ ነበረ።
ምን አይነት ወሰን? ጦርነት ከፍተን ነው የምንዋጋው እነሱ ጋር?
የወደፊቱ የፖለቲካ ተስፋ ነው ብሎ አቶ ጀዋር መሐመድን ገለጹ።
ሰላማዊ መንገዱ እየበላቸው እየቀጠፋቸው ስለሆነ እኛ እየተበላንም እየሞትንም እየተሳደድንም እየታሰርንም ቀጥለናል።
የአገው ነጻነት ግንባር ደግሞ ተብሎ ጫካ አሉ። ይሄ ተሞክሯችሁ ጤናማ ተሞክሮ ነው ወይ?
ይሄ የኛ ነው፣ ያም የኛ ነው፣ ያም የኛ ነው፣ ያም የኛ ነው እያሉ በየቦታው ጠላት ይፈጥራሉ።
ምክንያት የላቸውም።
እጅግ በጣም ስጋቸው ከላያቸው ላይ ተጣብቆ ህፃናት በችግር ላይ ነው ያሉት። አሰቃቂ ነው።
የረሃብ ስጋት ዜናዎች እንዳሉ ሰምቻለሁና
ብልጽግና ኃላፊ ነበር። አገው ብሎ ደግሞ ፓርቲ ብሎ ነው ቀዶ ደብዳቤያችን ቅርጫ ውስጥ የከተተው።
ጦርነቱ አይቀሬ ነበረ፣ ግን ህወሓት ጀመረው መባል ነው ያለበት። ሚዛኑ ልኩ ይሄ ነው።
አሁን ከህወሓት ጋር ተደራደሩ ብዬም ነበር።